ሌላኛው ጥያቄ ከካፍር ሴት ጋር ዚና ሰርቼ ነበረ፣ ምንድነው ሁክሙ የሚል የሚያሳዝን ጥያቄ ነው። ይህን ስራ የሚሰራ ለራሱ ሊያለቅስ ይገባዋል። ጥያቄው ራሱ አላሁ አለም ቀለል ያለ ያን ያክል ያላስጨነቀ ጥያቄ ነው የሚመስለው። የወንጀሉ ጸጸት ውስጡን ያቃጠለውና ያላቃጠለው ያላስቆጨው ሰው ከጥያቄው ማወቅና መረዳት ይቻላል። ሙስሊሞች አላህን ፍሩ። እስላም ስምና ልብስ ብቻ አይደለም። የአላህ ባሮች ዝሙት አይሰሩም። አላህ በተከበረው ቃሉ ቁርአን ላይ በግልጽ ነግሮናል። ወላ የዝኑን ብሏል። ዝሙት አይሰሩም የረህማን ባሮች ብሏል። አላህ ተባረከ ወተዓላ ወደ ዝሙት የሚወስዱ ነገሮችን የዝሙት መንገዶችን ነው የከለከለው። ወላ ተቅረቡ ዚና፣ ዝሙትን አትቅረቡት ነው ያለው። ዝሙት አትስሩ ብቻ ሳይሆን ያለው ዝሙትን አትቅረቡት ነው ያለው። መንገዱን ራቁት ነው፣ ከሩቁ ሽሹት ነው ያለው። ሙስሊም የሆነ በሙሉ አላህን ሊፈራ አላህን ከሚያስቆጣ ነገር ሊጠነቀቅ ይገባዋል። ዝሙት አላህን ከሚያስቆጡ ነገሮች መሃል አንዱ ያልተፈቀደለት ማህፀን ላይ እንደሚፈስ የዘር ፈሳሽ አላህን የሚያስቆጣ ነገር የለም ተብሏል። ያኒ ትልልቅ አላህን ከሚያስቆጡ ነገሮች መሃል አንዱ ነው ለማለት ለአላህ ሐያ ልናደርግ ይገባናል። ሜዳ ላይ ሰው ያየው ዝሙት አይሰራም። የሰው ልጅ እንደው ጥላ ቦታ ፈልጎ ነው፣ ከሰው አይን ርቆ ነው የሚያደርገው። አላህ ተባረከ ወተዓላ ሐያ አይደረግለትም፣ አይፈራም፣ አይከበርም። ቀብር አለ፣ ሲራጥ አለ፣ ጀሀነም አለ። መላእክቶችም ከኛ ጋር ሆነው ይከትባሉ፣ ይጽፋሉ። ስለዚህ ዝሙትን ልንጠየፈው ይገባል። አላህ ተባረከ ወተዓላ ጠያፍ ተግባር ነው ብሎናል። መንገዱ የከፋ ነው ብሏል። ዝሙትን የሚዳፈር ሰው ሌሎች በርካታ ወንጀሎች ውስጥ እንዲወድቅ ያደርገዋል። አንዴ በሩን ከከፈተው ነፍስ ማጥፋት ሊመጣ ይችላል። በሐራም አርግዘው ያስወርዳሉ። የሴት ልጅን ክብር መንካት ይሆናል። የሴት ልጅን ህይወት ማበላሸት ይሆናል። አንዴ ከጀመሩት ደግሞ በቀላሉ ላይለቅም ይችላል። አንዲት ወንጀል ከተሰራች እህቴን እህቴን ትላለች፣ ጨምር ሌላም ስራ ትላለች፣ ጨምር ሌላም ስራ ይላል ተብሏል። ስለዚህ ዝሙትን ራሱን የዝሙት ሰበቦችን ሊርቅ ይገባዋል ወጣቱ። ዛሬ ወጣቱ ብቻ አይደለም፣ አላህ አክብሮት የዳረውም ጭምር የተልከሰከሰ የተነጃጀሰ ነው በየቦታው። በጭራሽ ደግሞ ከሙስሊም ጋር የማይሄድ ስሙ ሊጠራ ሁሉ የሚዘገነን ተግባር ነው። ፈተጀነቡ ማ ላ የሊቁ ቢሙስሊም ያሉት ኢማሙ ሻፊዒ ለዚህ ነው። ከሐራም ከቆሻሻ ተግባር ከዝሙት ተጠበቁ፣ ራቁ፣ ተጠንቀቁ። ሴቶቻችሁም እንዲጠበቁ አድርጉ። እናንተ ከተጠበቃችሁና ከተጠነቀቃችሁ ከተጠየፋችሁት ከራቃችሁት ሴቶቻችሁም ከእንዲህ ነገር ይርቃሉ። አንተ ከተነጃጀስክ የሰው ቤት ካንኳኳህ ያንተ ቤትም ይንኳኳል፣ ያንተ ሴቶችም ይደፈራሉ። የሰውን ቤት ያንኳኳ የሱን ቤት ይንኳኳል። ሰው ቤት ላይ ብዙ ሺህ ብር ከፍሎ ዝሙት የሰራ እሱ ቤት ላይ ያለ ብር ወይም ደግሞ በ25 ሳንቲም ቤቱ ላይ ዝሙት ይሰራል ተብሏል። ተጀነቡ ማ ላ የሊቁ፣ ከሙስሊም የማይጠበቅን ነገር ራቁ፣ ተጠንቀቁ ተብሏል። ዝሙት ብድር ነው፣ የማይቀር ነው፣ ይከፈላል ከቤትህ ተብሏል። ያ እንዳይሆን ዱንያ አኺራችን እንዳይበላሽ፣ እስላማችን ክብር እንዳይነካ፣ ስማቸው ሙስሊም የሆነ አንዳንዴ አለባበሳቸውም ጭምር እስላማዊ ሊመስል የሚችል ሰዎች ከዚህ ቆሻሻ ራሳቸውን ሊያርቁ በሮቹን ቀድመው ሊዘጋጉ ይገባቸዋል። ከአጅነቢ ሴት ጋር አብሮ መቀመጥ፣ ቀልድና ጨዋታ ማብዛት፣ አጅነቢ ሴትን አጅነቢ ወንድን ማየት፣ አጅነቢ ወንድና ሴት ተቀላቅሎ መቀመጥ አንድ ክፍል ላይ ሊሆን ይችላል። በመሃላቸው ሶስተኛ ሰው ሳይኖር መኪና ላይ አብሮ መጓዝ ሊሆን ይችላል። እነዚህን መራቅ ያስፈልጋል። ወከዛሊክ በዘመናችን በኢንተርኔት አማካኝነት ወንድና ሴት እንደፈለጉ የፈለጉትን እየተናገሩ የፈለጉትን እየተላላኩ የአይን የምላስ የእጅ ዝሙት የሚሰሩበት ሁኔታ አለ። በዚህ መልኩ በርቀት የተለያዩ የዝሙት በሮችን ነካክተው በአካል ሲገናኙ ቀጥታ ዋናው ዝሙት ላይ የሚወድቁበት ሁኔታ አለ። አጅነቢ ወንድን ሴት ልጅ በምንም መልኩ ልትቀርብ ልታናግር አይገባም። በቂ ምክንያት እስከሌላት፣ ግልጽ የሆነ ዓላማ ሸሪዓ የሚፈቅደው የሚያገናኛት ነገር እስከሌለ ድረስ። ወንዱም እንደዚሁ ፊልም ማየት፣ ዘፈን ማድመጥ፣ ደረቅ ከሆኑ ሐያ ከሌላቸው ሰዎች ጋር መገናኘትን ማብዛት የዝሙት በርን ይከፍታል። በተገናኙ ቁጥር ስለ ተቃራኒ ጾታ ብቻ የሚያወሩ አኼራ ማያሳስባቸው ሰዎች አሉ። ባለትዳር የሆኑም ያልሆኑም ጭምር። ባለትዳር የሆኑት እንኳ ትዳር ስላላቸው ያወሩትም ቢያወሩ ያው በሸሪያው የማይፈቀድ ከመሆኑ ጋር ራሱን የቻለ የሐላል መንገድ ሊኖራቸው ይችላል። ካላገቡ ትዳር ከሌላቸው ጋር ስለ ተቃራኒ ጾታ፣ ስለ መኝታ ቤት ሁኔታ ማውራት ወደ ሐራም እንዲሄዱ በር ሊከፍት ይችላል። እንዲህ አይነት ነገር መብዛቱ ራሱ ቀልብ ያደርጋል። ከተለያዩ ትልልቅ ዓላማዎች ያዘናጋል። ማግባት ያለብን ሰዓት ላይ ማግባት፣ ያ ወቅት እስካልደረሰ ድረስ ስለ ተቃራኒ ጾታ በማሰብ፣ በመጻፍ፣ በመናገር፣ በማንበብ ጊዜ ማቃጠል አግባብ አይደለም። ሐራም ላይ እንድንወድቅ ሊያደርገን ይችላል። ዋናውን ትልቁን ዝሙት በመስራት ወይም ሸሪዓ በማይፈቅደው መልኩ ራስን ለማርካት በመሞከር ሐራም ላይ ሊጥል ስለሚችል ከእንዲህ አይነት አደብ ከሌላቸው ሰዎች መራቅ ነው። በአካል ከመገናኘትም ይሁን በ social media ከመገናኘት መቆጠብ ያስፈልጋል። ይህን ጥንቃቄ የማያደርግ ሰው ይብዛም ይነስ ከብዙ ከዝሙት በሮች በአንዱ ሊጠቃ ይችላል። ኻቲማም ሊያበላሽ ይችላል። ነስአሉላህ ሰላም ወልዓፊያ። ሆኖም ከልብህ ተውበት አድርግ፣ አላህን ፍራ፣ ለምን አደረግኩ ብለህ ተቆጭ። ያለፈውን የምትክስበትን መልካም ስራ ስራ። ትዳር ከሌለህ ትዳር አድርግ። አላህ ተባረከ ወተዓላ ራሳችንንም ቤተሰብና ወዳጆቻችንን በሙሉ በልመላውን ሙስሊም ከእንዲህ አይነቱ ጸያፍ ተግባር ይጠብቀን ያድነን። ኢማንን መልካም ስራን ምንወድ አላህ ያደርገን። ኩፍርን፣ ወንጀልን፣ አላህን ማመፅን የምንጠላ ያደርገን፣ ከዚህም ያርቀን። ሌላኛው ጥያቄ፣ እህቴ የ6 ወር ጽንስ አስወርዳ ጽንሱን የሚቀብረው አጣ። ሴቶችም ሆኑ ወንዶች ዝም ብለው ተዉት። የእሷ ጓደኛ ግን ሁኔታውን ስታይ ቆሻሻ ውስጥ ጣለችው። ይህ እንዴት ይታያል? ምንስ ማድረግ አለባት? የሚል ጥያቄ ነው። የ6 ወር ጽንስ ማስወረድ አይቻልም። ጽንሱን ያስወጣችው ሆን ብላና በፍላጎቷ ከሆነ ነፍስ የተዘራበትን ጽንስ ማስወጣት ከባድ ወንጀል ነው። ነፍስ እንደማጥፋት ነው። ጥያቄው የሚለው የ6 ወር ጽንስ አስወርዳ ነው የሚለው። በራሷ በፍላጎቷ የ6 ወር ጽንስ ካስወረደች በመጀመሪያ ደረጃ ተውበት ማድረግ፣ አላህን ተባረከ ወተዓላ ይቅርታ መጠየቅ፣ ባደረገችው መጸጸት፣ ሁለተኛ አላደርግም ብላ ቃል መግባት ይጠበቅባታል። እንደዚሁ ደግሞ ከፋራ ማውጣት ይኖርባታል። ነፍስ አጥፍታለች። 60 ቀን ሳታቋርጥ በተከታታይ የመጾም ግዴታ አለባት። የወር አበባ ደምና ትክክለኛ በቂ የሆነ ዑድር ከገጠማት አቁማ ካቆመችበት መቀጠል ትችላለች። ምክንያት ሳይኖራት ግን 60ው ቀን ሳይሞላ ብታቋርጥ ከዚያ በፊት የጾመችው በሙሉ አይቆጠርላትም። ከዚህ በተጨማሪ የደም ካሳ መክፈል ግዴታ ይሆንባታል። እናቱ እንኳ ብትሆን የደም ካሳው አይቀርም። ለወላጅ አባቱ ለወራሾቹ ይሆናል። መጠኑ 5 ግመል ወይም የ5 ግመል ዋጋ ነው የሚሆን። ይህ የጽንሱን ከፋራ በተመለከተ ሲሆን ነፍስ የተዘራበት 4 ወርና ከዛ በላይ እድሜ ያለው ጽንስ ከተወለደ ልክ እንደየትኛውም የሰው ልጅ ታጥቦ ተገንዞ ተሰግዶበት ነው የሚቀበረው። ቆሻሻ ላይ አይጣልም። ከዛ በታች እንኳ ቢሆን የሰውነት ቅርጽ ምልክቶች ካሉ በክብር የሆነ ቦታ ላይ ተቆፍሮ ነው መቀበር ያለበት። የዚህ የተጠቀሰው ግን የ6 ወር ጽንስ ነው። በስርዓት ተሰግዶበት ታጥቦ ተገንዞ በስርዓት ከሙስሊሞች ጋር መቀበር ያለበት ነው። ይሄን ያወቁ ሜዳ ላይ ቆሻሻ ላይ ወስዶ መጣል ወንጀል ነው፣ ስህተት። አላህ ያከበረውን የሰውን ልጅ ክብሩን መንካት ነው የሚሆነው። መጸጸት፣ አላህን ይቅርታ መጠየቅ ያስፈልገዋል። ምናልባት የተጣለበት ቦታ ላይ አሁንም ማግኘት የሚቻል ከሆነ ወይም የተወሰነ ወይም የቀረ የተወሰነ የሰውነት አካሉ የሚገኝ ከሆነ በዲናችን የታዘዝነውን ነገር ሙሉን እንኳን ማድረግ ባንችል የቻልነውን ያክል ማድረግ ግዴታ ነውና ያሉ የሰውነት ቅሪቶችን ወስዶ መቅበር ተገቢ ይሆናል። ማግኘት ማይቻል ከሆነ ግን ተውበትና ኢስቲግፋር ማድረግ በቂ ነው። ሌላኛው ጥያቄ፣ እህቴ ከቤተሰብ ልጅ ጋር ትዳር ነበራት። ልጁ ጋር ተለያይተው ሱዳን ሄደች። ኒካሑ መውረዱን እርግጠኛ አይደለሁም። ነገር ግን ከሱዳን ተመልሳ ክርስቲያን አገባች። ነስአሉላህ ሰላም ወልዓፊያ። ልጅም ወለደች። ከዚያም ወደ ዱባይ ሄደች። የአክስታችን ልጅ ሸሃዳ በስልክ አስደረጋት፣ ሰለመች። ስለ ሶላት ስጠይቃት እሰግዳለሁ ትላለች። አሁን ላይ ሀገር ገብታለች። ነገር ግን ክርስቲያኑ ባለቤቷ ትመለስልኝ እያለ ቤተሰብ እያስቸገረ ነው። እሷም አልፈልግም አለች። ግን እምቢ ያለችው በሃይማኖቱ ሳይሆን ጨቅጫቃ ነው ብላ ነው። የምትሰግድም የምትጾምም አይመስለኝም። ምን ማድረግ አለብን? ከእኛስ ምን ይጠበቅብናል? የሚል ጥያቄ ነው። ሙስሊም ሴት ከእስልምና ውጭ ያለን መንገድ የሚከተልን ወንድ ማግባት አትችልም። ወላ ቱንኪሑል ሙሽሪኪነ ሐታ ዩእሚኑ ብሏል አላህ በግልጽ ቃል። ሙሽሪኮችን ካፊሮችን አታጋቧቸው፣ ሙስሊም ሴትን አትዳሯቸው ሐታ ዩእሚኑ በአላህ እስካላመኑ ድረስ ብሏል። ልሰልም ነው ብሎ እንኳ ማግባት ኒካህ ማሰር ቃል መግባት አይቻልም። ቀድሞ ይስለም፣ ሶላት ይስገድ፣ ዲንን ይወቅ፣ አኽላቁ ስነ ምግባሩ ያማረ ይሁን።
አኽላቁን ዲኑን የምትወዱት ሰው ሲመጣ ዳሩ ነው የተባል ነው በሸሪዓ። ላሰልመው ነው፣ አስልሜ ላገባው ነው አይባልም። ሲጀምርም ሙስሊም ሴት ከአጅነቢ ወንድ ጋር በዚህ መልኩ መቀራረብ የለባትም። አይደለም ከካፍር ወንድ ከሙስሊምም ጋር ቢሆን አደብ ያለው፣ ስርዓት ያለው፣ ዲን ያለው በቤተሰብ በኩል ነው የሚመጣው። ባለንበት ጊዜ ሰዎች ከልክ በላይ ከዲን በመራቃቸው ምክንያት ሙስሊም ነው የምትል ሴት ካፍር የምታገባበት ሁኔታ በዝቷል። ምን ችግር አለው? አብሮ መኖር ነው፣ ሁሉም ባመነበት ይጓዝ የሚሉበት ሁኔታም አለ። ይሄ ጅህልና ነው፣ ሸሪዓን አለማወቅ ነው፣ የቁርአንን ህግ መናቅ ወይም መጣስ ነው። لا هن حل لهم ولا هم يحلون لهن የሚልም ሌላ አንቀጽ አለ። ሙስሊም ሴቶች ለካፍር ወንዶች ሐላል አይደሉም፣ ካፍር ወንዶችም ለሙስሊም ሴቶች ሐላል አይሆኑም ብሏል። ሐራም ዚና ነው የሚሆነው። ለስሙ እንኳ ጋብቻ ቢሉት፣ ፍርድ ቤት ሄደው ቢያስሩት፣ በቤተሰብ ቢያስሩት ሙስሊም ሴት ካፍር ወንድ ጋር የሚታሰርላት ኒካህ ኒካህ አይባልም። ሙስሊሞችም አላህን ፈርተው ከመጀመሪያ ጀምሮ ሴት ልጃቸውን በሸሪዓ መሰረት ሊያሳድጉ፣ ሐላል ሐራም ሊያስተምሩ፣ ሐያና ሒጃብ እንድታደርግ ሊያስደርጉ ይገባቸዋል። መውለድ ቀላል ነው። ከሰው አልፎ እንስሳም ይወልዳል። ማብላትም ቀላል ነው። ሰውም እንስሳም ያበላል የወለደውን። ቁም ነገሩ የወለዱትን አላህ በሚወደው መልኩ ማሳደግ ነው እንጂ የወለዱ ለካፍር ለፋጅር አሳልፎ መስጠት ለእሳት መጋበዝ ነው የሚሆነው። እንደፈለገች አድጋ ካፍር አግብታ ስትፈልግ ምትሰልም ስትፈልግ ምትከፍርን ሴት ከመውለድ ሳይወልዱ መቅረት ይሻላል። ስለዚህ እንዲህ አይነትን ሰው መምከር መገሰጽ ነው፣ ማስተማር ነው። ማስተማሪያ መምከሪያ መንገዶችን መቀያየር ነው። በተለያዩ ሰዎች መሞከር ነው። ይሄ ሁሉ ተደርጎ እምቢ ካለች وما علينا إلا البلاغ المبين፣ የኛ ግዴታችን ማድረስ ብቻ ነው፣ ዱዓ ማድረግ ነው። نسأل الله أن يهدينا جميعا ويردنا إلى ديننا ردا جميلا إنه على كل شيء قدير وبالإجابة جدير والله تعالى أعلم والسلام عليكم ورحمة الله.